السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱ እችን ቪዲዮ ዛሬ ገና የምታዩት subscribe ያላደረጋችሁ subscribe ቧን ገጫ በማድረግ ቤተሰብ ሆኖ ደወል ምልክቷን አንድ ነካ በማድረግ ሁሉ ጊዜ እኔ የምለቃቸው ቪዲዮዎች ያመልጣችሁ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው እና ዛሬ ወሳኝ መልእክት ይዤላችሁ መጥቻለሁ እና ለሁሉም እንዲደርስ share አድርጉት። ቪዲዮውን እባካችሁ share አድርጉት፣ ለሁሉም እንዲደርስ share አድርጉት ማለት ነው። ለምንድን ነው ግን የአሞ ቲዩብ ስታዩ ብዙ view በአቅሙ ብዙ view ይኖረዋል፣ like አይኖረውም? አረ shame ነው፣ አረ shame ነው፣ እንደው shame ነው። Like አድርጉ፣ like like like፣ በ like ጀምሩት ቪዲዮን እና ማለት ነው። ዛሬ ይዤላችሁ የመጣሁት አንድ መልእክት ነው ማለት ነው። የአንድ ባል መልእክት ነው ይዤላችሁ የመጣሁት። ለሁሉም እንዲደርስ ይህ መልእክት ለሁሉም እንዲደርስ share ተባበሩ ማለት ነው። እና እሱ ምንድን ነው? ባልና ሚስት የሚኖሩበት አንድ ቤት፣ ባልና ሚስት የሚኖሩበት ቤት ያው አንዳንዴ ይጨቃጭቃሉ። ብዙም አይደለም፣ አንዳንዴ ይጨቃጭቃሉ። ባልየው ስራ አለው፣ ያው ወሳኝ ስራ አለው። ሁሌ ጊዜ ይሄዳል ወደ ስራ ማለት ነው። ምስትዮ የቤት እመቤት ነች እና የቤት እመቤት ነች። እቺ ሚስት ካለታት አንድ ቀን ይህን ባሏን ልትፈትን አሰበች እና ባሏን ለመፈተን አሰበችና የሆነ በወረቀት አንድ ነገር ጻፈች። ካሁን በኋላ ከኔ ጋር አንገናኝም፣ ቸው፣ ይኸው ሄጄልሃለሁ፣ እኔን አታገኝም ሁለተኛ ብላ፣ ሄጄ ያለው አልፈልግህም ካሁን በኋላ ብላ በወረቀት ጽፋ አልጋ ላይ አስቀመጠች። አልጋ ላይ አስቀምጣ ለራሷ አልጋ ስር ወደ ውስጥ ገብታ ተደብቃለች። በወረቀቱ ደብዳቤ አስቀምጣለች። ሄጃለሁ፣ ካሁን በኋላ እኔን አታገኝም፣ ከአንተ ጋር መኖር አልፈልግም፣ ከአንተ ጋር መኖር አልችልም ብላ ጽፋለች። ባልየው ከስራ ሲመጣ አጋጣሚ ልክ ሲገባ ማንም የለም ቤት ውስጥ። ወደ መኝታ class ሲገባ በአልጋ ላይ ይህን ወረቀት አገኘ። ቁጭ ብሎ አንስቶ አነበበ። ባሌ ካሁን በኋላ እኔን አታገኝም፣ ቻው፣ እና እኔና አንቴ በዚህ የኔና የአንቴ ነገር በዚህ ይብቃ፣ ከአንተ ጋር መኖር አልቻልኩም የሚል ጽሁፍ ነበር ያነበበ። እንዳነበበ እሱንም ቁጭ ብሎ ሲያነብ ምስትየው ልትፈትነው ነው እንጂ አልጋ ስር ተደብቃለች፣ እሱ አላወቀም። እና ባልየው ይሄን ልክ እንዳነበበ ምን ይላል መሰላችሁ? አሰይ አሰይ እንኳን ሄደች እንኳን ሄደች አልሐምዱሊላህ አይልም። አሰይ አሰይ እንኳን ሄደች እንኳን ሄደች፣ አንቺ ባትሄጂ ስንቱ ሞልቷልና ይላል። ብቻው ያወራል ወረቀቱን እያነበበ ማለት ነው። ይህን ጉድ ሰምታ ምስትየው አልጋ ስር በጣም ተገረመች እና በጣም ተገረመችና ዝም ብላ ቁጭ አለች። ምን እንደሚያደርግ ምን እንደሚል ለማየት ማለት ነው። ትንሽ አልጋ ላይ አረፍ እንዳለ ስልኩን ከኪሱ አውጥቶ ይደውላል። መጀመሪያ የሚያውቃቸው ሴቶች፣ በስራ ቦታ የሚያውቃቸው እንደዛም አንዳንድ የሚያሳልፈው ለካ መኖሩን በዚህ ተረዳች። ደውሎ የኔ ፍቅር እንዴት ነሽ አይልም። ምስትዮ ደም ስሯ ተቃጠለ። አልጋ ስር እያዳመጠችው ነው። እና እንዴት ነሽ የኔ ፍቅር መገናኘት እንችላለን ወይ ይላታል። እና በስልክ የማወራ ያቺ መገናኘት እንችላለን፣ የት የት እንገናኝ ብሎ ተቀጣጠሩ። ከዛ በስልክ እያወሩ ማለት ነው። በቃ አሁን ትንሽ ቆይቼ እመጣለሁ፣ ልብሴ ምናምን ቀያይሬ እመጣለሁ፣ ጠብቅኝ የኔ ውድ ይላል። ሚስቴም እኮ የለችም ተፋተው ጥላኝ እኮ ሄደች፣ አሰኒ አሰይ ጥላኝ እኮ ሄደች እንኳን ሄደች ብሎ ይነግራታል። ለዛች በስልክ የሚያወራት ጓደኛው ማለት ነው። እና ጥላኝ ሄዳለች፣ ደስ ብሎኛል እና ከአንቺ ጋር ካሁን በኋላ በቃ እንደው ከአንቺ ጋር መጠቅለል ነው የምፈልገው፣ ከአንቺ ጋር መገናኘት፣ ከአንቺ ጋር አንድ ላይ መኖር ነው የምፈልገው፣ እንደው ድሮም አልፈልጋትም እሷን በማለት ያወራል። ምስትዮ አልጋ ስር እያዳመጠችው ነው።
እና በጣም በጣም ተቃጠለች ምስትየው። ከዛ ልብሱን ቀያይሮ ከዛች ሴትዮ ጋር ቀጠሮ ይዞ ሌላ ሴት ከዚህም በፊትም ለካ እንደሚያሳልፍ በዚህ ያወቀች ምስትየው። ቤት ውስጥ የቤት እመቤት ነች። ምንም የምታውቅ ነገር የለም። ምስኪን። ብዙ ሴቶች በዚህን ሰዓት እንዲህ ናቸው። ብዙም አያውቁም። ቤት ውስጥ ነው ባልየው የሄደበት ሄዶ የትም ይሄዳል። በስራ ምክንያት እዛም እዚህም ይሄዳል። ከማን ጋር አሳልፎ እንደመጣ ምን እንደሚያደርግ ፈጣሪ ብቻ ነው የሚያውቀው። እና ብዙ ነገር በዚህ ነገር ላይ ብዙ ነገር ሴትዮ የማታውቀው ነገር ራሱ ምስትዮ አወቀች ማለት ነው። ከዛ ያዛች ልጅቷ ጋር ተቀጣጥሮ ከቤት ይወጣል። እና ደውሎ የት ነሽ? እየወጣው ነኝ አሁን እዛው ጠብቅኝ እሺ የኔ ፍቅር ብሎ ስልክ ልክ ሲወጣ ገና ይደውላልና እንዲህ ብሎ ይወጣል። ያኔ ምስትዮ እያዳመጠች ነው፣ አልጋ ስር ቁጭ ብላለች። እና እሱ ከዛች ጋር ተቀጣጥሮ ሄዳል ይበላችሁ። ምስትዮ ከዛ እሱ ከሄደ በኋላ ምስትዮ ከአልጋ ስር ወጥታ ቁጭ አለችና በጣም አዘነች። በጣም በጣም አዘን ተሰማት። በጣም አዘነች። ወይኔ እኔ ቤት ውስጥ እኔን አግብቶ አስቀምጦ ላካ ከብዙ ሴቶች ጋር ነው እንደሚያሳልፈው፣ እንኳንም ፈተንኩት የማላውቀውን ነገር አወቅኩ በማለት የራሷን መቆጣጠር አልቻለችም። ምን ሊበላ አሁን ከዚህ ሰውየው ጋር አንድ ላይ ነው የሚኖረው። እኔ ግን ሊፈትነው ነው የጻፍኩት፣ ግን እሱ እውነት መስሎት ደስ ብሎታል። እና እንዴት ምን ማድረግ ነው አለብኝ በማለት በሀሳብ ተዋጣች ሊበላቸው። እና ይህ እውነተኛ ነገር ነው። ከሌላ ሰው ነው መልእክቱ የደረሰኝ ማለት ነው። እኔ ይሄ መልእክት ሰምቼ ለእናንተ share ማድረግ አለብኝ በማለት ነው ለእናንተ ይዤላችሁ የመጣሁት ማለት ነው። እና ደግሞ በዚህን ሰዓት ብዙ ሰዎች አሉ እንደዚህ አይነት ሰዎች ብዙ ሰዎች። አንዳንድ ባሎች ስራ ሲሰሩ እዛ በስራ ቦታ ብዙ ሴቶችን ሊያውቁ ይችላሉ። ጓደኛሞች እንደዛም አብሮ ሊያሳልፉ ይችላሉ። አንዳንድ ባሎች ከመቶ ቢያንስ እንኳን 90% ከሌላ ጋር የሚያሳልፍ ነው ማለት ይቻላል። ጥቂቶቹ ናቸው ጥሩ ከአንድ ሚስትዮ ጋር ብቻ የሚያሳልፉ ጥቂቶቹ ናቸው። ብዙ ወንዶች በዚህን ሰዓት የተለያየ ሴቶች ጋር ያሳልፋሉ። ይህ ባል ከሚስቱ ሌላ የማይፈልግ የሚስቱን ሀቅ የሚጠብቅ ቢሆን ኖሮ ያኔ ሌላ ሴት ጋር ደውሎ እንገናኝ አይልም ነበር። የቤቱ ምስጢርም አያወጣም ነበር። ያቺ የሚስቱን ቁጥር ፈልጎ ደውሎ የት ሄደች? ወይኔ ምን አርግቻት ይሁን ይጨነቅ ነበር። ምን አርግቻት ይሁን ትታኝ ሄደችው? ምን በድያት ነው ጥላኝ የወጣችው? በማለት በጣም ይቆጨውና በጣም የሚያሳስበው ይገባል። ቁጥሯ ጋር ይደውላል። ቁጥሯ እምቢ ቢሉ እንኳን ቤተሰቦቿ ጋር ይደውላል። የት ሄደች? እናንተ ጋር መጥታለች ወይ በማለት። መልካም ባል እንዲህ ነበር። ይሄ ግን ሌላ ሴት ጋር ነው ደውሎ የተቀጣጠረ። እና እባካችሁ ይህን ነገር ለሁሉም እንዲደርስ share አድርጉ። እንደዚህ ባሎቻቸውን በትንሽ ነገር ፈትናችሁ መፈተሽ አለባችሁ። ጥሩነቱ መጥፎነቱን በትንሽ ነገር አወቀች እቺ ሴትዮዋን የእሱን ማንነት ከማን ጋር እንደሚያሳልፍ ምንም የማታውቀው ነገር አሁን ግን እቺን በመጠቀም አወቀች ማለት ነው። እና ይሄ ነገር ለሁሉም እንዲደርስ share አድርጉልኝ። ምክንያቱም ብዙ ነገር እንማራለን ከዚህ ማለት ነው። ብዙ ነገር እንማራለን። ባሎቻችን ያኔ ከማን ጋር እንደሚያሳልፉ የት እንደሚውሉ ብዙ ጊዜ የት እንደሚያመሹ አናቂም። እኛ ሴቶች ምስኪን አንዴ ካገባን ምስኪን ነን፣ የቤት እመቤት ነን። የቤት ስራ፣ ልጆች ማሳደግ፣ እንደዛውም ቤት ውስጥ ስራ አለን። ከቤትም አንወጣም፣ አናቂም ብዙ ነገሮችን። እና እንደዚህ አይነት ወንዶችም ደግሞ አላህን ልትፈሩ ይገባል። አንድን ሴት ካገባችሁ ሌላ ሌላ ሴት ጋር ማሳለፍ ሐራም ነው። የራሱ ሚስታችሁን ማንከባከብ፣ ከሚስታችሁ ያለውን ነገር ደግሞ ጭቅጭቅ እንኳን ቢኖር በመነጋገር መፍታት እንጂ እንኳንም ሄደች መጀመሪያም አልፈልጋትም እንደዚህ ማለትም የለባችሁም። ብዙዎቹ ይላሉ በዚህን ሰዓት ብዙዎቹ ይደሰታሉ። ብዙዎቹ እና ለምን እዛ ሌላ የሚያሳልፉ ስላለ ነው እንጂ ከእሷ ጋር ብቻና ብቻ የሚያሳልፉ ቢሆን አይደሰቱም ነበር። እና ማለት ነው ሁላችሁም በያላችሁበት ሰላማችሁ ይብዛ። ይህ ነበር ይዤላችሁ መጣሁት። Share እንድታደርጉልኝ በትህትና ይጠይቃችኋለሁ።